ልቀቁ ነው የሚሏችሁ፣ ውጡ ሄዱ ነው የሚሏችሁ። እናንተም ለመሄድ ፈቃደኞች ናችሁ። እቃችሁን ንብረታችሁን መንግስት ወስዶ ሌላ ቦታ በሰላም ቢያኖራችሁ ፈቃደኞች ናችሁ። አሁን እንግዲህ መንግስት ነው አልወስዳችሁ የሚለው፣ እነሱ ደግሞ ካልሄዳችሁ እንገላችኋለን ነው።
አዎ በቃ ይሄ ነው።
ታዲያ እንዴት አድርጎ ነው የክልሉ የኦሮሞ አስተዳዳሪ ኦሮሞ ክልል ውስጥ ሰው በነጻነት የሚኖርባት ነች፣ እኔ እያስተዳደርኩ ማንም ማንንም አይገልም እያሉ ነው በአደባባይ የሚናገሩ። የሀገሪቱ ጠቅላይ ሚኒስትርም የዛው የኦሮሞ ፓርቲ መሪ ናቸው። ሁለቱንም ነው የሚያስተዳድሩት። ሲናገሩ የምንሰማቸው እኮ በፍጹም ኦሮሞ አቃፊ ነው፣ የሌላ ሀገር ሰው ነህ ምናምን ብሎ ሰው አይገልም፣ እኛ እያስተዳደር ደግሞ ይሄ አይደረግም እያሉ እኮ በቴሌቪዥን በምን ሁሉ ይናገራሉ። አንድ የተወሰነ ገበሬ ነው የሚሞተው ምናምን ነው የሚሉት። እና እንዴት ነው እንዴት ታየዋለህ? መንግስት እኮ በፍጹም እኛ እያለን ማንም ይነካቸው የለም ነው የሚላችሁ።
ይህ እኮ ዝም ብሎ አንድ አይደለ በቃ ከስልጣን ላይ ለመቆየትና የእኛን የአማራን ክልል ህዝብ የመቅላት እንጂ እያስተዳደሩ አይደለም። እውነቱን ስንነጋገር እስኪ አሁን ማይካድራ ላይ እየተጨፈጨፈው፣ አይራግልሻ ላይ እየተጨፈጨፈው፣ ዛሬም ከኛ ከጎኑ ላይ እየተጨፈጨፈው ህዝብ ምን መስሎ ሊታያቸው እንደሆነ ያው እንደ ሰው ስለማይቆጥሩ ነው በአጠቃላይ እንጂ እንዴት ነው እየመሩ ያሉት አሁን?
በቀደም
ሰው እንኳን ሞቶ ማለት ነው። አሁን አንድ መከላከያ ሰራዊት ገሎ እንኳን ከገደለ በኋላ ምን አስፈለገ? አይን ማውጣት፣ ሌላ ድርጊት መፈጸም፣ ጥርስ ማውለቅ ከሞተ በኋላ። እኔ ከዚህ ከሞተው ህዝብ ሁላ ሌሊት በ6 ሰዓት ነው ከህዝቡ ውጭ የተቀላቀለው ከሬሳው ጋራ። የሶስት ሙስሊም ሰዎች ብቻ አይናቸው ያለ ነው ያየሁት፣ በአይኔ ያየሁት። የሌሎቹ አይናቸው የለም። በቃ አይናቸው ጠቅላላ የወጣ ነው።
የሚገርም ነው። ከገደሉ በኋላ አይን ያወጣሉ ደግሞ።
ህፃኑ፣ አዎ፣ ህፃኑ እናቱ ሞታ እዛው ማንነቱን የማያውቅ ህፃኑ ሬሳውን እየቀባ በጃኬት አቅፌ ነው ያነሳሁት እዛው ከሬሳው ላይ።
በስመ አብ፣ የሚገርም ነገር ነው ደግሞ።